ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናችሁ? እኔ እንግዲህ እግዚአብሔር ይመስገን ይኸው ደህና ነኝ። ደግሞ እንግዲህ በሌላ ቪዲዮ ያው ብቅ ብያለሁኝ። በጣም busy በመሆኔ በገባሁት ቃል መሰረት እንግዲህ በየሳምንቱ ማቅረብ አልቻልኩኝም። ትንሽ ቆየት ብያለሁኝ። ቦርሳ በሞላላ ሰርቼ አሳይቻችኋለሁ። ዛሬ ደግሞ እስቲ እንዲህ በክብ ሶስት ቦርሳዎች ነው እንግዲህ የሶስት ቦርሳ አይነት አሰራር ነው ለማሳየት የፈለግኩትኝ እና እነኝህን ሶስት የቦርሳ አሰራሮች የመጀመሪያውን በ oval ሰርቼ አሳይቻችኋለሁ። አሁን ደግሞ በዛሬ ደግሞ በክብ ለማሳየት ነው። ቦርሳውን ሰርቼ ከማሳየቴ በፊት ስለ ክብ እንትን አሰራር እንዴት እየጨመረ እንደምንመጣ፣ ክብነቱን እንዴት ጠብቆ እንደሚመጣ ለማስረዳት አንዳንድ የተለያየችው ምሳሌዎች ሰጣችኋለሁኝ። እና ክቦች ሲጀመሩ ብዙውን ጊዜ ለቦርሳ እንግዲህ ስንጀምር ደረቅ እንዲልልን ወይ በነጠላ ጥልፍ ነው ወይ ደግሞ በግማሽ ድርብ ጥልፍ ነው። ባለፈው የሰራሁት በነጠላ ጥልፍ ነው። ዛሬ ደግሞ በግማሽ ድርብ ጥልፍ አሳያችኋለሁኝ። ትንሽ እጄን እንግዲህ አሞኝ ስለነበረ ስራዬ ትንሽ ላላ ያለም ቢሆን ያው ዋናው ስራውን እና እንትኑን ለማስጨበጥ ነው። ስራው ላላ ብሎብኛል፣ ግን ደረቅ ነው። አሁንም እንደምታዩት ደረቅ ነው እና ይሄ በግማሽ ድርብ ጥልፍ ነው የተሰራው። ከዛ በፊት ግን ስለ ክብ አሰራር በተለያዩ የአጠላለፍ ዘዴዎች እንዴት ነው የምንጀምረው ብለን ስንል በነጠላ ጥልፍ ባለፈው እንዳስረዳኋችሁ ስድስት ስድስት ነው የሚጀመረው። በግማሽ ድርብ ጥልፍ ደግሞ ስምንት ነው። እዚህ ጋር ደግሞ ለምሳሌነት በተለያየ የአጠላለፍ አይነቶች እንትን ያልኩት አለ። ይሄ ለምሳሌ በድርብ ጥልፍ ነው ሲጀምር 12 ነው። በነጠላ ጥልፍ ባለፈው እንዳሳየኋችሁ በስድስት ነው። በግማሽ ድርብ ጥልፍ ደግሞ ስምንት ነው። በድርብ ጥልፍ 12 ነው። በረጅም ድርብ ጥልፍ ደግሞ 16 ነው። በሶስትዮሽ ደግሞ ድርብ ጥልፍ፣ በሶስትዮሽ ድርብ ጥልፍ ደግሞ 24 ነው። እና ለምንድን ነው እንደዚህ የሆነበት ምክንያት እንትኑ ቁመቱ እየጨመረ በሚሄድበት ጊዜ ግዴታ የምናበዛው circle ቁመቱን ለማመጣጠን ሲባል እዚህ ጋር መብዛት አለበት። አለበለዚያ አሁን በስድስት ብንጀምር ቆብ ነው የሚሆነው። ለምን? ቁመቱ ረጅም ስለሆነ ለቁመቱ የሚመጥነውን ቁጥር እዚህ ጋር ካላበዛ ነው ተመጣጣኝ ካልሆነ ይኮማተርብናል ማለት ነው። እና በየጥልፎቹ አይነቶች መነሻችን ይለያያል ማለት ነው። ባለፈው ያስረዳኋችሁ oval ኡን የሰራሁት በነጠላ ጥልፍ ነው። ያው oval ስንል እንግዲህ በ square እና ግራና ቀኝ ላይ ግማሽ ግማሽ በማስገባት አካፍዬ ሶስት ሶስት አድርጌ ያስረዳሁት ነው። ዛሬ ግን ያው ሙሉ ለሙሉ ክብ ለመስራት ነው። በግማሽ ድርብ ጥልፍ ነው የጀመርኩትኝ። የግማሽ ድርብ ጥልፍ ስንጀምር ግን በስምንት ማንኛውም አይነት የክር ወፍራም ሆነ ቀጭን ሆነ ይኸው ነው እንትኑ እና ከዛ ባነሰ ብታረጉት ቆብ ነው የሚሆንባችሁ። እና ለምንድን ነው ከነጠላ ጥልፍ ግማሽ ድርብ ጥልፍ ቁመቱ ትንሽ ይጨምራል። ከግማሽ ድርብ ጥልፍ ድርብ ጥልፍ ቁመቱ ትንሽ ይጨምራል። ከድርብ ጥልፍ ረጅም ድርብ ጥልፍ ይጨምራል። ስለዚህ ቁመቱ በጨመረ ቁጥር ከዚህ ላይ መነሻችን እየበዛ እየበዛ ይመጣል ማለት ነው። ዛሬ ግን የአሁን የምሰራው ቦርሳ በክብ መሰረቱ በክብ የሚሰራ ስለሆነ እስቲ አሁን እንዴት አድርገን በክብ እንዴት እንደምናበዛ እስቲ በዚህ በመሰረቱ ይሄንን እንትን ከማለቴ በፊት አንድ አምስት ስድስት ዙር እንዴት እያበዛው እንደምመጣ ላሳያችሁ ይችላል። ያው ጠምጠም አድርገን ነው፣ ምክንያቱም ሸምቀቅ እንዲልልን ጠምጠም አድርገን ነው የምንጀምረው። ሰንሰለት ከጀመርን ቀዳዳው ይሰፋል የመካከሉና ክር ጠምጠም አድርገን ሳብ አድርገን እንደፍነዋለን ማለት ነው። ለዛ ነው አሁን ይኸው እንደዚህ ጀምሬ ያለው። እንግዲህ ድርብ ጥልፍ ማለት እንደዚህ የምንሰራው ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ይሄ ነው እንግዲህ። ይሄን ስንስበው ድፍን ይልልናል እና እዚህ ጋር ያው በተጋዳሚ ጥልፍ እናያይዘዋለን።
እዚህ ጋር እንግዲህ ስጀምር ጠበቅ አድርጌዋለሁ። እሺ፣ አሁን እና እንግዲህ ይኸው እንደምታዩት ነው። እዚህ ጋር አንድ፣ አሁን በስምንቱ ላይ በሚቀጥለው ላይ ስምንት ነው የምንጨምረው። እንግዲህ አሁን ምንም በየዙሩ ላይ ስምንት ስምንት ነው እየጨመረን የምንመጣው። ስለዚህ አሁን ሁሉም ጋር double double እያደረኩ እመጣለሁ ማለት ነው ሁለተኛው ዙር ላይ። እዚህ ጋር በተጋዳሚ ጥልፍ አያያዝኩት ማለት ነው። አሁን 18ቱ 16 ሆኗል ማለት ነው። Double double እያደረኩኝ አሁን ደግሞ ስምንት ስንጨምር 16 የሆነው ላይ ስምንት ስንጨምር 24 ነው የሚሆነው። ስለዚህ አሁን አንዱ ላይ እናበዛና አንዱ ላይ ደግሞ እንትን እያልን እንመጣለን ማለት ነው። ስለዚህ እዚህ ጋር እናበዛም፣ እዚህ ጋር እናበዛም፣ አንድ እዚህ ጋር አበዛለሁ ማለት ነው። ቀጥሎ ባለው ላይ እዚህ ጋር አላበዛም። እንግዲህ አንድ እየዘለልኩ አንደኛውን አንድ እንትን እያለ ሌላው ላይ ሁለት እያረኩ ነው የምመጣው ማለት ነው። ስምንቱን ለመጨመር ለመጠበቅ እዚህ ጋር አንድ ሰራለሁ። ቀጥሎ ባለው ውስጥ ሁለት አረጋለሁ። አንድ፣ እዚህ ጋር ሁለት፣ እዚህ ጋር አንድ፣ ቀጥሎ ሁለት፣ አንድ፣ ቀጥሎ ባለው ሁለት፣ እዚህ ጋር ሁለት፣ አንዱን አንድ አንድ ሁለት ዘልዬ ማለት ነው። እዚህ ያበዛው አንድ ሁለት፣ አዎ እዚህ ጋር ቅድም ያበዛሁት ነው። እሱ ላይ አንድ ነው የማደርገው። እንግዲህ ልብ በሉ። አሁን ሁለት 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 አንድ አንድ ሰራና ከዛ አበዛለሁኝ። ግን ያበዛሁበት ቅድም እዚህ ላይ ነበረ። እዚህ ላይ አሁን ሁለት አላረግም በምንም አይነት። መጀመሪያ በዚህ ዙር ያበዛሁበትን በሚቀጥለው ስመጣ እሱ ላይ አላደርግም። ሌላ ቦታ ቀይሬ ነው የማበዛው። አለዛ በዛ ጠብቆ ማዕዘን ያወጣብናል ማለት ነው። አሁን እዚህ ጋር አበዛለሁ። እንዲህ እያለ ነው እንግዲህ የሚሄደው ማለት ነው። አሁን አራተኛ ዙር ላይ ነኝ። እዚህ ጋር አበዛለሁኝ። እዛ እዚህ ጋር መጥቼ አንድ፣ ሁለት አደርግና እዚህ ያበዛሁት ላይ እንደገና በነጠላ ጥልፍ ጠልፋለሁ ማለት ነው። አሁን ቅድም ያበዛሁት ስለሆነ ይሄ እዚህ አንድ ነው የምጠልፈው፣ አንድ ነው የምጠልፈው። ቀጥዬ ከዚህ ቀጥዬ እዚህ ጋር ባለው አበዛለሁ ማለት ነው። መጣው፣ አንድ፣ ሁለት፣ ሶስት አርጌ፣ ሶስት አርጌ ቅድም እዚህ ነበር ያበዛሁት። አሁን ከጎኑ አበዛለሁ ማለት ነው። እያፈራረቀን ነው እንትን የምናደርገው፣ እንደዚህ እየዘለለ ይመጣል ማለት ነው። በዚህ ሁኔታ ነው እንግዲህ ክብ ስናበዛ በማዕዘን ሳይሆን እያሰባጠርን ነው፣ ቦታውን በመቀያየር ነው የምንጨምረው። ግን ቁጥሩን ሊበዛ አይችልም፣ ሊቀንስ አይችልም። ያው ስምንት ነው መጨመር ያለብን ለነጠላ ጥልፍ ማለት ማነው፣ ለግማሽ ድርብ ጥልፍ ማለት ነው። በዚህ መልኩ ነው እንትን እንደዚህ እያልኩ እየሰራሁኝ እዚህ ጋር የሰራሁትን አሁን አሳያችኋለሁ። 18 ዙር፣ 18 ዙር መጥቻለሁ። ይህን 18 ዙር ለእንግዲህ መሰረቱ ነው። ከዚህ እስከዚህ አሁን ይህ ምልክቱን በምታዩበት፣ ይህ ምልክቱን የምታዩበት ቦታ፣ ይቺ ምልክቷ የምታዩበት ቦታ ከዚህ እስከዚህ ስለካው 25 ሴንቲሜትር ነው። ይሄ ዙር ስንት ነው የመጣው? 18 ነው። 18 ሲባዛ በ8 144 ነው። 18 ሲባዛ በ8 144 ነው የሚመጣው። ይሄ 144 ዙር ሲደርስ ነው እንግዲህ አሁን ወደ ላይ እየቀለበስኩት የምመጣው ማለት ነው። ስለዚህ አሁን መቀልበሻው ላይ ደርሻለሁኝ። በዚህ መልኩ ነው የምሰራው። 25 ሴንቲሜትር ግን ቁጥሩ ለምሰራው pattern ተመጣጣኝ መሆን አለበት። ወይም አሸጋሽጌ መጨመር አለብኝ የሚጎድልብኝ ከሆነ፣ ወይም ደግሞ ወደ ላይ ስወጣ መቀነስ አለብኝ። ስለዚህ የምሰራውን pattern የሚወክለው ቁጥር 144 ነው። ምናልባት በኋላ ልናየው እንችላለን፣ ግን ይሄ 18 ዙር ነው። 18 ዙር በ8 ሲባዛ 144 ይመጣል። ይህንን 144 እንግዲህ አሁን ጠርዝ ሰጠውና አጠፋዋለሁ ማለት ነው። ከዛ በኋላ ወደ ላይ pattern ኡን አሳያችኋለሁ ማለት ነው። እንግዲህ እዩት፣ እዚህ ጋር መጥቼ እንደዚህ እያስተኛሁ ነው እንግዲህ አሁን የምመጣው ማለት ነው። ሁለት፣ አሁን ጠርዝ ለመስጠት ነው እንግዲህ በእንደዚህ ያለ መልኩ ያው እቺን ወደዚህ እየተውኩኝ አንድ አጥፍቼ ነው ከዛ እንደገና መለቅመው። ሁለት፣ ለምን ድርቅ ብሎ ጠርዝ እንዲሰጠው ብዬ ነው። ሶስት፣ እንደዚህ እያልኩ አጠፋና ከዛ መጥቼ እንደገና ለቅመዋለሁ ማለት ነው ለምፈልገው ስራ። በዚህ መልኩ ይኸውላችሁ እንደዚህ እያደረግኩኝ እንደዚህ ከዘጋሁት በኋላ እመጣለሁ። ከዛ ስመጣ እለቅመዋለሁኝ። ይሄ ጠርዝ ነው፣ መለያ ይኖረዋል። በዚህ መልኩ ይሆናል ማለት ነው። እና እንግዲህ ዞሬ ስገጥም ከዛ በኋላ ደግሞ የሚቀጥለውን እንትን part አሳያችኋለሁ ማለት ነው። ይህን ነገር ልብ ብላችሁ እዩ። እዚህ ጋር መጣና ይችን የሁለቷን loop በማንሳት ይችን እዚህ መጥቼ እንደዚህ ብዬ ሁለቷን loop ከኋላ ያለችውን በማንሳት እንደዚህ አድርጌ ነው ማጠፋው ማለት ነው። መጣና እንደዚህ ብቻ መጣና ይኸው እንደዚህ ጠልፈዋለሁ ማለት ነው። እንደዚህ አድርጌ ያጠልቀዋለሁ ማለት ነው። በቃ በዚህ መልኩ ይመጣል። እንዲህ አድርጌ እንዲያጠፋዋለሁ። ይችን አነሳና ከኋላ ያሉትን ሁለት loop ኦች ውስጥ በመጥለፍ መጥቼ እንደዚህ አድርጌ ነው የምሰራው ማለት ነው። ክቡራን ተመልካቾቼ፣ አጥፍቼ አጥፍቼ መጥቼ እዚህ ጋር እንግዲህ ተሸጋግሬ አሁንም ያው በነጠላ ጥልፍ እንግዲህ እንደገና እየለቀምኩት ነው። ለምንድን ነው ይሄን ያደረግኩበት ምክንያት? አሁን ታጣፊው ነው ይሄ ጠርዙ እንግዲህ የመሰረቱና ወደ ላይ የምንሰራውን የቦርሳ እንትን ጠርዝ ለመስጠት ብዬ ነው ይሄን ያደረግኩትኝ። እና አሁን ያው ግማሽ ድርብ ጥልፍ ነው እና ይሄን ግማሽ ድርብ ጥልፍ እንግዲህ ከዚሁ ጀምሬ እንደገና በማንሳት ማጋጠሚያው ላይ በማንሳት በዚህ እየለቀምኩ መጥቻለሁ ማለት ነው። እየለቀምኩ ስመጣ ከዚህ ውስጥ እንዴት ነው የማደርገው? ያው ጠልፌ እነኚህ ሁለቱን እዚህ ውስጥ ያሉትን በማንሳት ሁለቱን ትቼ እንደዚህ በማድረግ ነው እንግዲህ እየጠለፍኩ የመጣሁት ማለት ነው። አሁንም ይኸው በዚህ ወደኋላ ይሄ እንግዲህ መልኩ ነው። ይሄ በውጭ በኩል የሚውለው ነው። እንደዚህ እየደረግን ነው እንግዲህ የምንለቅመው ማለት ነው። ለቅሜ ወደ ላይ አሁን እንትን የሚለውን ጀምሬያለሁ ማለት ነው። እንግዲህ ለዛሬ በዚህ መልኩ ካስረዳኋችሁ በሁለተኛው ቪዲዮ ላይ ዋናውን pattern እንግዲህ ወደ ላይ የሚመጣውን ሰርቼ አሳያችኋለሁ ማለት ነው። ለዛሬ እዚህ ላይ ያበቃለሁኝ። ስለተከታተላችሁኝ አመሰግናለሁ። እንግዲህ share እና like በማድረግ ተባበሩ፣ comment ም ስጡ። እንግዲህ መልካም ጊዜ።